ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊና አንገብጋቢ ጉዳዮችን እያነሳ ከባለድርሻ አካላት ጋር ውይይት የምናደርግበት ዝግጅት ነው። በዚህ መሰረት የተለያዩ የፖለቲካ ፓርቲዎችን፣ የፖለቲካ ሰዎችንም እያቀረብን ውይይት ስናደርግ ከርመናል። እንደዚሁም ደግሞ የኢኮኖሚ ጉዳዮችን እያነሳን በተለያዩ ጊዜ የተለያዩ ሀሳቦች ሲንሸራሸሩበት ቆይተዋል። ዛሬ ደግሞ በኢኮኖሚ ጉዳይ በተለይ በውጭ ኢንቨስትመንት ላይ ከተሰማሩ ሰው ጋር ውይይት እያደረግን እንገኛለን። የሆላንድ ካር ማለት በኢትዮጵያ የመጀመሪያው የመኪና መገጣጠሚያ የግል ፋብሪካ ባለቤት ናቸው። እሳቸው ጋር ውይይት እያደረግን እንገኛለን። እሺ፣ ወደ ውይይታችን እንመለሳለን። እሺ፣ እንግዲህ መጨረሻ የምጠይቀው ጥያቄ ምንድን ነው? ያው እርስዎ መኪና ለማምረት ግብ ይዘው መኪና መገጣጠም ጀምረው ነበረ። ነገር ግን ያው በነበረው ችግር ምክንያት ያው አሁን እንደነገሩን አልተሳካም። ነገር ግን መኪና የሚገጣጥሙ company ዎች አሉ አሁን እዚህ። ግን ከነሱ በላይ አሁን ኢትዮጵያ ውስጥ እየበዙ ያሉት፣ በየቦታው እንደ ተራ ሱቅ እየበዙ ያሉት አዳዲስ መኪና የሚያስመጡ ናቸው። አሁን ቅድም ሲነግሩኝ ምንድነው የዶላር እጥረት አለ ብለዋል እቃውን ለማስመጣት። ግን እነዚህ መኪኖች እኮ በዶላር ነው የሚመጡት። አሁን በየቦታው የምናያቸው በጣም ቅንጡ መኪናዎች ሁሉ ሳይቀሩ እየመጡ ይሸጣሉ። አሁን ታርጋ ሳይለጠፍባቸው ቆመዋል። እነሱ እንዴት ነው የሚመጡት? ይሄ
እንግዲህ አሁን ጥሩ ጥያቄ
አዋጪ ነው ማለት ነው ያኛው ማምጣት ወይስ እንዴት ነው ነገሩ?
ጥሩ ጥያቄ ነው። እንደውም አንዱም topic ልንነጋገር የምንፈልገው እሱ ነው። ምንድነው ይሄ ያለው የፋይናንስ ፖሊሲ ችግር ነው። እንዴት ማለት ጥሩ ነው። የሚደረገው ነገር ምንድን ነው? ማን በአሁኑ ጊዜ ዶላር አግኝተህ እቃ ለማስገባት አይቻልም። 1000 ዶላር አግኝተህ ለማስገባት 5፣ 6 ወር፣ 7 ወር ትጠብቃለህ። ዶላር የለም፣ foreign currency የለም። ምክንያቱም እጥረት አለ። እንዳልከውም ብዙ ጊዜ ከተማ ውስጥ በጣም ብዙ luxury የሆኑ መኪናዎች፣ በጣም ውድ መኪናዎች በየቦታው አዳዲስ መኪና የሚሸጥ አለ።
በብዛት ነው እየገቡ ያሉት ደግሞ።
አዎ። ይሄ ጨዋታ እንዴት ነው የሚደረገው? ብዙ እነዚህ የሚያስገቡ ሰዎች ወይንም ድርጅቶች እቃ ኤክስፖርት ይደረጋል። ከዚህ እቃ ኤክስፖርት ይደረጋል። ያ ኤክስፖርት የሚደረገው ብዙ ጊዜ ባለፈው ጊዜ ሜዲያ ላይ ወጥቶ ነበር። በኪሳራ በትንሽ ዋጋ ነው ኤክስፖርት የሚደረገው። ማንኛውም ጥራጥሬ፣ ቡና፣ anything exporter፣ ማን exporter፣ ያ exporter ከዛ በሚያገኘውን ዶላር እንደገና እቃ ለመግዛት ወደ ውጭ ያወጣዋል። ማውጣት ይችላል፣ መብቱ ነው። Think እስከ 75% ምናምን ማውጣት ይችላል።
የሸጠውን እቃ ዶላሩን ሊጠቀምበት ይችላል እስከ 75%።
ይችላል። አዎ። ስለዚህ እዚህ ላይ high demand አለ፣ market ውስጥ የለም።
ዶላር የውጭ ምንዛሪ።
አዎ፣ መኪናም ሆነ ሌላም እቃ ሸቀጥ demand አለ። ስለዚህ እሱ የሚያደርገው ምንድነው? የሚቸገረው ያንን ነገር በኪሳራ ያወጣና ይሄ demand ያለው ነገር ያመጣል። ምክንያቱም እዛ ላይ የሚከስረውን እዛ እዚህ እጥፍ እጥፍ አድርጎ እዚህ ያገኘዋል።
ነው። አሁን እዚህ ጋር ያልገባኝ ነገር ምንድን ነው? መኪና ሻጮቹ እነዚህ ያገለገለ መኪናም ቢሆን የሚያመጡት እኮ ሌሎች ናቸው።
ብዙ በዛም ብዙም የራሳቸው እነዛ company ዎች ናቸው።
ኤክስፖርት የተገናኘ ነገር አላቸው።
ኤክስፖርት የሚያደርግ company ዎችም እቃ ያስገባሉ።
እኮ ታዲያ አሁን እነዚህ የሚመጡ መኪኖች እኮ መንግስት ፈቃድ አውጥቶ ነው የሚያመጡታቸዋል። ስለዚህ ዶላሩ ራሱ ከዚህ ነው፣ ካልተሰጣቸው እኮ በፍራንኮ ቫሉታ ማምጣት አይችሉም።
ከዚህ ነው የሚሄደው ከኤክስፖርት በተገኘው ዶላር መኪናዎች ይመጣሉ፣ ሌሎች እቃዎች ይመጣሉ።
እኮ ዶላሩ። ማለት ዶላሩን አሁን ለሌላ ለምሳሌ ለመሰረታዊ ፍጆታዎች ብዙ ጊዜ ነው መንግስት ቅድሚያ የሚሰጠው። ግን አሁን ለመሰረታዊ ፍጆታዎች እንኳን ብዙ ጊዜ እጥረት እንዳለ አሁን ገበያ ላይ ማየት እንችላለን። ብዙ የምንፈልጋቸው ነገሮች አሁን ከገበያ እየጠፉ ነው በዶላር እጥረት ምክንያት። መኪኖቹ ግን እየገቡ ነው። ይሄ ነው ጥያቄ እኮ። እና ይሄ ዶላሩ የነሱ ዶላር ከየት የመጣ ነው?
ከኤክስፖርት ነው። አሁን አንድ ሰው ቡና ኤክስፖርት ያደርጋል ወይም ሰሊጥ ኤክስፖርት ያደርጋል። ያ በዛ የሚያገኘው ዶላር አለ ኤክስፖርት የሚያገኘው፣ ያንን ዶላር 70% ኡ እንደገና ለእቃ ማስመጫ ወደ ውጭ መላክ ይችላል።
ኢትዮጵያ ከመጣ በኋላ ዶላር
ይችላል። ስለዚህ መንግስት የሚጠቀምበት አይደለም። በዛ ምክንያት ይመጣል። ይሄ ደግሞ የሚፈጥረው ምንድን ነው? የ business monopoly ይፈጥራል። አሁን በመኪናዎች የምናወራው ሌሎችም እቃዎች ላይ demand ባላቸው እቃዎች የተወሰኑ ሰዎች ኤክስፖርት የሚያደርግ የሚችሉ ሰዎች ማምጣት ይችላሉ። ስለዚህ ያመጣና በፈለገው ዋጋ ይሸጣል።
ዋጋ ይሸጣል ነው።
ይሄ ደግሞ በጣም በኃይለኛ መንገድ inflation ይመታው ይጨምርበታል።
ስለዚህ መንግስት ምን የሚያደርግ ጥሩ ነው?
Control mechanism መፈጠር አለበት። አንድ ሰው ኤክስፖርት የሚያደርገው በዛ አምጥቼ ሌላ አምጥቼ ለመሸጥ ሳይሆን ያን ነገር ስታረግ አትርፌ ገንዘብ አተርፍበታለሁ ብለህ ማለት አለብህ። ኤክስፖርት የምታደርገው ትርፍ ማግኘት አለብህ። እየከሰርክ የምታደርገው ከሆነ አላማህ ሌላ ነገር ነው ማለት ነው። አንድ አሁን እዚህ ላይ አለ መናገር የምፈልገው ነገር በተለይ ስለ FDI የሚባል foreign direct investment የሚባል ነው። ሀገራችን አሁን of course በጣም foreign direct investment እየመጣ ነው፣ እንፈልገዋለን። ግን እያንዳንዱ የሚመጣው foreign investment ያለው social impact ላይ ምንድን ነው የሚለውን ነገር መታየት መፈተሽ ያለበት ነገር ነው። በስመ FDI ዝም ብለን ነገሮችን ማየት የለብንም። አሁን ለምሳሌ ያው እኔ ከሆላንድ ስለመጣሁ በተደጋጋሚ ሆላንድ ሜዲያ ላይ የሚወጡ ነገሮች አሉ፣ የሚጠቀሱ ችግሮች አሉ። በተለይ ሆላንዶች ኢትዮጵያ ውስጥ ገብተው invest በሚያደርጉበት አቅጣጫ ላይ ያሉ ችግሮች አሉ። ያን ነገር በሚዲያ ይወጣል። ያን በመንግስት ደረጃ ይታያል። አሁን ለምሳሌ ያህል ከ5 ቀን በፊት በመንግስት ሆላንድ መንግስት ደረጃ ላይ የታየ ነገር አለ። አበባ አምራቾች የሰራተኞች የሚከፍሉት ደሞዝ መስተካከል እንዳለበት በመንግስት ደረጃ ድርጅቶች፣ company ዎች፣ ሱፐርማርኬት ተሰብስበው ኢትዮጵያ ውስጥ እና ኢትዮጵያ ብቻ ሳይሆን East Africa ውስጥ አበባ የሚያመርቱ company ዎች
ብዙ የሆላንድ company ዎች
Almost 90% የሆላንድ ነው። እነሱ ለሰራተኞቻቸው የተሻለ ደሞዝ መክፈል አለባቸው ብሎ የደሞዝ መጠን ሁሉ ወስነዋል። 1 ዶላር ከ90 ሳንቲም በቀን እንዲሆን ተብሏል። እና ከዛ ውጭ ደግሞ ምንድነው ብዙ እንትን less በጣም less የሆነ እንደዚህ ኬሚካሎች ከ10 የበለጡ ኬሚካሎች አበባ ውስጥ እንደሚጠቀሙ ተገልጿል። ይሄ ሜዲያ ላይ ወጣ መሰለኝ፣ I'm not sure መሰለኝ። አሁን ይሄ ከ minimum loan ከ minimum salary ከዚህ በላይ minimum ከዚህ በታች እንዳይሆን የሚል ነው ከዛ የመጣው።
ግን በጣም ትንሽ ነው።
አዎ፣ ግን I think I'm not sure መሆን አላቅም፣ ስንት ነው አላቅም፣ ግን ቢሆን እዛው እዛ ይደርሳል ብዬ አላስብም። ስላልሆነ ማስበው ከዛ ውጭ ምንድነው ያው ኬሚካሎች ምንድነው impact ኣቸው የሚለው ላይም እየተነጋገሩ መቀነስ አለባቸው የተከራከሩ ነው ያሉት። እኛ ጋር ግን እዚህ ነገሮች ላይ አናይም አይደለም አናይም። የውጭ investor መጣ ሲባል በገንዘብ ከኛ ገንዘብ ወስዶ ነው የሚሰራው። ለምሳሌ እኔ ያኔ ችግር የመጣኝ ጊዜ 17 ሚሊዮን ብር ስጡኝ ብዬ ስጨቃጨቅ፣ እንግዲህ ያን ሁሉ ስራ ስጨቃጨቅ 17 ተከልክዬ፣ ያኔ አይካዲስ የተባለ ኩባንያ እኔ ያን በምከራከር ጊዜ ለሱ 495 ሚሊዮን ብር ይሰጡት ነበር። እና ያ ገንዘብ ማለት ጠቅላላ አሁን አይካዲስ ወደ 2 ቢሊዮን ብር ይዞ ወጥቷል። የለም ያ እንግዲህ ያ ገንዘብ እኛ ጋር ቢሆን እኛ የምንጠቀምበት ነው ይጠቅም ነበር። እንደዚህ አይነት multinationals በሚመጡበት ጊዜ ለምሳሌ ትላልቅ company እንደ ሃይኒከን በምናይበት ጊዜ
የኢትዮጵያን ሀብት ነው ይዞ የሄደው።
Of course፣ ምክንያቱም ሲመጡ አንድ ነገር የማይገባኝ ነገር ምን አለ፣ እነዚህ company ዎች international company ዎች ናቸው። Access አላቸው፣ ውጭ foreign currency ማግኘት access አለ። ያን access ያውም በ3 እና በ4% interest ማግኘት እየቻሉ ያንን ትተው መጥተው ኢትዮጵያ ውስጥ በ10፣ በ11፣ በ12% ይበደራሉ። የሚበደሩት ገንዘብ ደግሞ ትንሽ ገንዘብ አይደለም፣ በቢሊዮን ሚሊዮኖች የሚቆጠር ገንዘብ ነው። ያ ገንዘብ ግን ተመልሶ የሚመጣልኛ ትልቁ ጥያቄ ነው። ብዙ ጊዜ ያለን experience ትልቅ ጥያቄ ነው። እንግዲህ አይደለም ማለት አልችልም፣ ግን ትልቅ ጥያቄ ነው። ያን ገንዘብ ለ multinationals ከምንሰጠው ለኢትዮጵያኖች፣ ለእኛ ድርጅቶች እንደዚህ ብዙ መስራት የምንችል ሰዎች የሚችሉ ሰዎች ለእነሱ ቢሰጥ ብዙ ነገር ማድረግ ይቻላል። Even ያ እንኳን default ቢያደርግ ኢትዮጵያ company ኢትዮጵያ ውስጥ ነው ያለ ገንዘብ፣ ግን የውጭ company ከሆነ ይዞት ነው የሚሄደው። ብዙ ጊዜ አሁን ብዙ የውጭ company ዎች የታክስ ችግር አለባቸው እና ስሙን መናገር ማልፈልግ እስከ 2 ቢሊዮን ብር ታክስ ያልከፈሉ company ዎች አሉ። እና ይሄ ሁሉ ችግር ነገ ይሄ company ቢወጣ የት ነው የሚያዘው? ገንዘቡ ወጥቷል ሄዷል ማለት ነው። በእንደዚህ አይነት ሁኔታ ደግሞ የታክስ ችግር እንዴት አድርገን compete ማድረግ የምንችለው? አንድ የውጭ company ገንዘብ invest በሚያደርግበት ጊዜ እቃ ሳይመጣ second hand እቃ ያመጣል ፋብሪካ ውስጥ።
እንደሱ አይነት ችግርም ታይቷል።
የኢትዮጵያ company ግን አዲስ እቃ በዛ cost initial cost high ከሆነ እንዴት compete የምታደርገው እሱ ላይ? እና ይሄን ነገር የውጭ ኩባንያ ስለሆነ ብቻ ነው ብሎ ዝም ብሎ እንትን ማለት indirect ኢኮኖሚያችን ላይ ችግር እያመጣ ነው ያለው። ከጥቅሙ በላይ in the long term አሁን ባይሆንም in the long ሊያመጣ ይችላል ነው ማለት አለም። ግን እያንዳንዱ የሚደረገው እንቅስቃሴ መፈተሽ አለበት። ካልተፈተሸ ከጥቅሙ ጉዳቱ in the long term ሊብስ ይችላል። እና ያ ደግሞ ምንድነው? በዚያ ሁኔታ ደግሞ local company ዎች compete ማድረግ አይችሉም፣ አንችልም። በማንችልበት ሁኔታ ደግሞ በጣም መንግስት ወስኖ ለምሳሌ ቻይና ብትሄድ አሁን እንደዚህ በሄደ 100% invest አደርጋለሁ ብቻ ዱባይ ብትሄድ የግድ የ local ሰው share ማስገባት አለበት። At least ወጪውና ገቢውን በዛ control ማድረግ ይቻላል። ግን 100% በብዙ ደረጃ የሚገበት አሁን ለውጭ ኢንቨስተሮች የተከለከሉ ስራዎች ሁሉ እየተሰሩ ነው ያሉት ከተማ ውስጥ። ያ በመሆንበት በወዳ local ኢንዱስትሪ manufacturing መደገፍ ሲገባን አቅም ስላላቸው compete ማድረግ አይቻልም እና ችግር ይሄ ኢኮኖሚ ላይ ችግር አለ። ደግሞ ለኢንቨስትመንቱም ለ future ኢንቨስትመንቱም የ local ኢንቨስትመንት ላይ ችግር ያመጣል ብዬ አስባለሁ።
እሺ፣ መጨረሻ አንድ ማንሳት የምፈልገው ነገር ምንድን ነው፣ የእርስዎን መኪኖች ለመግዛት ገንዘብ የከፈሉ ግለሰቦች ነበሩና ከዛ በኋላ ገንዘባቸውንም ሳያገኙ መኪናቸውንም ሳያገኙ የቀሩ አሉና እነዚህ ሰዎች ጥያቄ አላቀረቡም ለእርሶ? ክስ አላቀረቡም?
ያ ምንድን ነው፣ ያው ነገሩ በድርጅቱ የ bankruptcy ስለገባ በፍርድ ቤት መርማሪ ዳኛና ገንዘብ ጠባቂ ተሹሞ ያለው ንብረት ተቆጥሮ ገብቶ ንብረቱ ተሽጦ እንዲከፋፈሉ ተወስኗል እና ንብረቱ ተሽጧል። እንግዲህ ንብረቱን ለመሸጥ ምንም እንኳን ንብረቱ አላግባብ ስል ቢሸጥም ያንን ንብረት ለመከፋፈል አሁን እየጠባበቁ ነው ያሉት። እንግዲህ
እስካሁን ገንዘባቸውን አላገኙም።
ንብረቱ ተሽጦ ገንዘብ መርማሪ እና ገንዘብ ጠባቂ ላይ ነው ያለው። እስካሁን ድረስ እኔም በተለይ እናገር ፈልገው ለ customer፣ ለሆላንድ ካር customer ኦች እስካሁን ድረስ ለደረሰው ችግር በጣም አዝናለሁ። በእኔ በኩል ያደረግኩት ነገር አይደለም። እስከሚቻለኝ ድረስ ውጭም ሆኜ ቢሆን customer ኡ የከፈለውን ለፍቶ ያገኘውን ገንዘብ የሚያገኝበትን ዘዴ ከመታገል ወደ ኋላ አላልኩም። አሁን ከመጣሁም አንድ አመቴ ነው። አንድ አመት ሆኖኛል። እዚህ ድረስ ከመታገል አሁንም ከመታገል ወደ ኋላ አላልኩም። እንዳውም ከመጣሁ ጀምሮም ወደ ጠቅላላ ሲታሰብ ወደ አንድ 20 ሚሊዮን ብር የሚጠጋ ገንዘብ ወደ customer እንዲሄድ እየታገልኩ ያለሁት፣ አሁንም በፍርድ ቤት እየታገልኩ ነው ያለሁት። አንድ አመት ያህል ፍርድ ቤት ስታገል እዚህ ውስጥ አንድ ብር እኔ አገኛለሁ ብዬ ሳይሆን at least ሰው ያወጣውን ገንዘብ የተቻለ መጠን ማግኘት ይችላል እንዲችል የሚጥርበት መንገድ ነው። ከዚህ ውጪ በመንግስት በኩል ማድረገው ብዙ ዲያስፖራዎች እንደኔም ሆኑ ብዙ የተገፋን፣ ብዙ የተሰቃየን፣ ህይወታችን የተበላሸ ሰዎች አለን። እኛ ነን ለኢትዮጵያ ለዲያስፖራ አምባሳደሮች እኛ ነን። ሰርተን የምናሳይ እኛ ነን። መተን መስተማን እንችላለን። ችግራችንን የሚፈታልን እንዲፈታ እኔ እንኳን ባይሆን እኔ አሁን ከአሁን ተስፋ ይኖረኛል ብዬም አላስብም፣ ግን ሌሎች እንዲኖራቸው ተስፋ እንዲሰሩ ብናደርግ፣ ከዛ ውጭ ደግሞ የውጭ ድርጅቶች የሚሰጣቸውን እርዳታና ድጋፍ ከነሱ 10% እንኳን እኛ ብናገኝ አገራችን መለወጥ እንችላለን። እና መጀመሪያ ለሀገራችን ለኢትዮጵያ ልጆች ቅድሚያ ቢሰጥ ስራውን ከማን ይበልጥ መስራት እንችላለን ብዬ አምናለሁ። አመሰግናለሁ።
እሺ አቶ ታደሰ በጣም አመሰግናለሁኝ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነበር። በዚህ ነፃ ውይይት ከሆላንድ ካር ባለቤት ከነበሩት አቶ ታደሰ ጋር ነው፣ ወይም ደግሞ አቶ እያልኩ ነው የጠራሁት፣ በጣም ይቅርታ፣ ኢንጂነር ታደሰ ተሰማ ጋር ነው ውይይት ስናደርግ የቆየ ነው። በዚህ ጉዳይ ላይ የተለያየ ሀሳብ ያላችሁ ወይም ደግሞ አሁን እሳቸው የተናገሩት ባለድርሻ አካላት ወይም ደግሞ በዚህ ጉዳይ ላይ ጥያቄ መጠየቅ እንፈልጋለን፣ እኛም የምንናገረው ነገር አለ የምትሉ ካላችሁ ሚዲያችን ነፃ ነው። ማንኛውም ሰው መጥቶ ሀሳቡን ይህንን በተመለከተ መስጠት ይችላል። በተለይ ደግሞ ስሙ የተነሳው የዘመን ባንክን በተመለከተ ከኃላፊዎቹ ጋር አነጋግረን ቀጣዩ ዝግጅት ላይ እነሱም ይዘን እንቀርባለን ብለን ተስፋ እናደርጋለን። በተረፈ ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን እንድትቆዩ እየጋበዝኳችሁ በእኔ በኩል እሰናበታችኋለሁ። ሀሳብ አስተያየታችሁን በአጭር የጽሁፍ መልእክት ብቻ 0940 29 29 29 ላይ መላክ ትችላላችሁ። በተረፈ ያመለጧችሁን ዝግጅቶች ወይም ይህንንም ዝግጅት እንደገና ማየት የምትፈልጉ ከሆነ በዩቲዩብ አድራሻችን ላይ ገብታችሁ subscribe በማድረግ ሌሎች ቪዲዮዎችም እነዚህንም ማግኘት ትችላላችሁ። በተረፈ እኔ እሰናበታችኋለሁ። ከቀሪ ናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። ሰላም።